ነው፣ ፍላጎቱን ደራሽ፣ አልሐኪሙ ጥበበኛ ነው፣ ፍርዱ ፍትህ አዘል ነው፣ በተገቢ ቦታ ተቀማጭ ነው። ሁወ ለዚ እሱ ነው አላህ ብሎ ማለት፣ ሁወ ለዚ እሱ ነው አላህ ማለት፣ አንዘለ ዐለይከ ልኪታበ በአንተ ላይ መጽሐፉን ያወረደ፣ ሚንሁ ከዚህ ከመጽሐፉ ይዘት ወይ አንቀጾች መካከል አያቱን አንቀጾች አሉ፣ ሙሕከማቱን የጸኑ የተብራሩ ግልጽ የሆኑ ማለት ነው። ሙሕከማት ማለት የጸኑ የተብራሩ ግልጽ የሆኑ እንደገና መመለሻ ዋቢ የሆኑ፣ መመለሻ ዋቢ መርጂዕ የሆኑ። ስለዚህ የቁርአን አንቀጾች ሙሕከምና ሙተሻቢህ በመባል ይለያሉ። ሙሕከም ማለት ለብዙ ሰዎች ግልጽ የሆነ ዋቢ መመለሻ የሆነ፣ ሙተሻቢሁ የሚፈሰረው በሙሕከሙ ነው። ከዛ ምን አለ አላህ? ሁነ እነኚህ ሙሕከም የሆኑ አንቀጾች ኡሙል ኪታብ የመጽሐፉ መመለሻ ናቸው። ምንጮች መስደር ማለት ኡም ማለት መመለሻ ነው። እናት 10 ልጆች ብትወልድ 10 ልጆቹም ወደ ማህፀን አያችሁ በማስታከክ ይመለሳሉ። የገሊት ልጅ የገሊት ልጅ በመባል ኡም ይባላል። ኢዘን ቱሰሚ አልዓረቡ መርጂዓ ሸይኢን ኡማ። ኡም ማለት መመለሻ ምንጭ ማለት ነው። አያቶቹ የሚብራሩት ሙተሻቢሃቶቹ በሙሕከም ነው። እንጨርሰውና በደንብ እናብራራለን ኢንሻአላህ። ወኡኸሩ ሌሎቹ ደግሞ ሙተሻቢሃት፣ ሙተሻቢሃት ማለት ተመሳሳዮች ለብዙ ሰው ግልጽ ያልሆኑ፣ ሙተሻቢሃት ማለት ከአንድ ትርጉም በላይ ማቀፍ የሚችሉ ማለት ነው። ብዙ ጊዜ ገይብ የሚናገሩ አያቶች፣ ስለ ህዋ የሚናገሩ አያቶች፣ ስለ አላህ ሲፋ የሚናገሩ አያቶች የሰው ልጆች ለመረዳት ይቸግራቸዋል። ስለዚህ አልቁርአኑ ይፈስሩ ባዕዱሁ ባዕዳ፣ ቁርአን ከፊሉን ከፊሉ ያብራራዋልና ሙተሻቢሁ ወዴት ይመለሳል? ወደ ሙሕከሙ ይመለሳል። እሺ ኡኸር የሚለው ነገር ምንድነው? ኡኸር የሚለው ጀምዑ ኡኽራ፣ ኡኽራ የሚለው ጀምዕ ነው። ኡኽራ ማለት ደግሞ አኸር የሚለው ሙአነስ ነው። አኸር ሌላኛው ማለት ነው። ሴቷ ኡኽራ ትባላለች። ጀምዑ ምንድነው? ኡኸር ነው። ኡኽራ የሚለው ጀምዕ ነው። ስለዚህ ወኡኸሩ ሙተሻቢሃት ማለት ሙሕተሚላቱን ሊመዓኒን ማለት ነው። ሙተሻቢሃቲን። እሺ ይሄ ምንድነው? ላ የምታዙ ባዕዱሃ ሚን ባዕድን ማለት ነው። ከፊሉ ከከፊሉ ለመለየት የሚቸግር የሆነ፣ ወላ የተضح الأمر ኢላ ቢነዘር الدقيق ጉዳዩ በደንብ በአንክሮ ካልተመለከቱት ግልጽ የማይሆን። እሺ ወሕክመቱ ውሩድ المتሻቢሃት አላህ ሙተሻቢህ የሆኑ ነገሮችን አንድ አያ ምሳሌ ልስጣችሁ። አላህ ጀለ ወተዓላ መላእክት ወደ ሰማይ ያርጋሉ አለና ፊ የውሚን ካነ ሚቅዳሩሁ 50,000 ሰነቲን አለ። አሁን ፊ የውሚን ካነ ሚቅዳሩሁ 50,000 ሰነቲን ቁርአን ላይ ነው ያለው፣ ፊ ሱረት አልመዓሪጅ። መላእክት ከሰማይ ከምድር ወደ ሰማይ ያርጋሉ፣ ከሰማይ ወደ ምድር ይወርዳሉ። ለነሱ አንድ ቀን ይፈጅባቸዋል። ልኬቱ ግን 50,000 ዓመት ነው ይላል። እንዴት ነው የሚፈሰረው? አሁን ይሄ ጀማሪ የሆነ ሰው ለመረዳት ይቸግረዋል። ስለዚህ ለምንድን ነው እንዲህ ያሉ ንግግሮች እዚህ ውስጥ የሚጠቃለሉት ሲባል አንደኛ ኢዝሃሩ ፈድል الዑለማء ፊሃ፣ እውቀት ያላቸው ሰዎች ከሌላው ጋር ታዲያ በምን ይለዩ? በምን ይለዩ? አንድ ጓደኛችን አለ፣ ዓሊም ነው ማሻአላህ። እና አሁን ተማሪዎቼ ኢዕራብ እየተማሩ ነው፣ ግን እኮ ለሁሉ አይገባም ስለው እህ ለሁሉ ከገባማ ረከሰ አለኝ። በልፋት ለጥቂት ሰዎች ካልሆነ በስተቀር። እና ኢዝሃሩ ፈድል العلماء فيها። ሌላኛው والتشويق على أن يجتهدوا في تدبرها፣ ይህንን ለማስተንተን ሰዎችን ለማነሳሳት ነው። ተራ ንግግር ከሆነ አያችሁ፣ ተራ ንግግር ጥናት የማይፈልግ፣ ለመረዳት ጊዜ የማይፈልግ ከሆነ ተሽዊቅ አይኖረውም፣ ሙሸዊቅ አይሆንም፣ የሚስብ አይሆንም። ሌላኛው واختبار للإيمان بالغيب፣ ሰዎች ገይብ የሚባለውን ነገር ያምናሉ አያምኑም የሚለውን اختبار ነው፣ ፈተና ነው። አንድ ሰው ካልገባው ምን ይላል? والله أعلم ብሎ እርፍ ይላል ማለት ነው። ይሄ استسلام ይባላል። እስልምና የሚያምርበት ሳይገባው ሲቀር እኔ ስላልገባኝ ብሎ ማለት ነው። ያንን ነገር ለማፍረስ ወይንም ለማጣጣል ከመሯሯጥ الله تعالى أعلم ሲል ማለት ነው። እሺ፣ ለምሳሌ በአንድ ቀን መላእክቱ ወደ ሰማይ ያርጋሉ። የሰው ልጆች ግን ቢሄዱ 50,000 ዓመት ይፈጅባቸዋል። ድሮ 4 ወር የሚፈጀው መካ መዲና ደርሶ ለመመለስ አሁን ደግሞ 2 ሰዓት በ plane ማለት ነው። በሮኬት ሲሆንስ፣ ሚሳኤል ቢላክስ? አያችሁ። ስለዚህ ይሄ በዚህ ፍጥረት ዓለም ውስጥ ያለ ከኛ መረዳት አቅም በላይ የሆነ አለ። ለምሳሌ አላህ يسألونك عن الروح አለ። ስለ ሩህ ይጠይቋል የሰው ልጅ ሩሑ። قل الروح من أمر ربي፣ ሩህ ከጌታዬ እሱ ከፈጠራቸው አንድ ነገር ነው። ቢነገራችሁ وما أوتيتم من العلم إلا قليلا። ለምሳሌ ይሄ ስልክ ይሄ hardware ነው። Hardware ይባላል የሚያዘው ማለት ነው። እላዩ ላይ የተጫነው ሶፍትዌር Android ይባላል። ይሄ Android የተጫነበት ሶፍትዌር ይደውላል፣ ይሄው ድምጽ ይቀዳል፣ አያችሁ፣ ፎቶ ያነሳል፣ ቪዲዮ ያነሳል፣ ኢንተርኔት እጠቀምበታለሁ። ይሄ ሁሉ system Android ይባላል። የዚህ ሩህ ምንድነው? Android ማለት ነው። ይሄን Android ሰዎች ናቸው የሰሩት። የሰው ልጅ እጅ እግሩ ምኑ hardware ነው፣ ሶፍትዌሩ ደግሞ ሩህ ይባላል። ይሄ ሩህ ግን ኮምፒውተር ላይ ተቀምጠ መስራት አትችልም። የሰው ልጅ ፍጥረት የተባለ ሁሉ ሩህ የሚባለውን መስራት አይችልም። የሚሰራው ማን ነው? ከዛ በኋላ መቼ ነው የሚጫንበት? መቼ ነው የሚጫነው? እናቱ ሆድ ውስጥ እያለ ማለት ነው። ማን ነው የሚጭነው? በአላህ ትእዛዝ መልአክ ተልኮ ማለት ነው። አላህ ሩሑን ይሰጠዋል፣ ጫን ይለዋል። እዛ ላይ يؤمر አይደለም بنفخ روحه እኮ ነው። በቃ ምንድነው ይሄ? ቢተነተን ቢተነተን የሰው ልጅ ሊገባው አይችልም። ከዛ በኋላ ምን እንላለን? وما أوتيتم من العلم إلا قليلا። ግን የፈጠረው ማን ነው? قل الروح አለና من أمر ربي። እና ሙተሻቢህ የሆኑ አንቀጾች የሚብራሩት ሙሕከም በሆኑት ነው። فأما الذين في قلوبهم زيغ እነኛ በልቦቻቸው ውስጥ ጥመት ያለባቸው فيتبعون ما تشابه منه ከቁርአን አንቀጾች አያችሁ ሁለት ትርጉም የሚሰጥ ተመሳሳይ የሆነ አወዛጋቢ ነው ብለው የሚያስቡትን ይከተላሉ። ابتغاء الفتنة وابتغاء تأويله አለ። ይሄን የሚያደርጉት ابتغاء الفتنة በሰዎች መሃል ፈተናን ማስቀመጥንና وابتغاء تأويله የቁርአኑን ትርጉም ማጣመምን ፈልገው ነው አለ። وما يعلم تأويله የዚህን ፍች ኢለላሁ አላህ እንጂ የሚያውቅ የለም አለ። እዚህ ጋር መቆም የግድ ነው። ኢለላሁ እንልና والراسخون في العلم በእውቀት ጠልቀው የገቡት يقولون ብለው ይላሉ آمنا به በሱ አምነናል። አላህ ነው ያወረደው ሙተሻቢህ በሆነው كل من عند ربنا ሁሉም ከጌታችን ዘንድ የተወረደ ነው። وما يذكر የሚገሰጽ የሚመከር የለም إلا أولو الألباب የልቦና ባልተቤቶች እንጂ። ምን ይላሉ? ربنا ጌታችን ሆይ لا تزغ قلوبنا لا تزغ قلوبنا لا تزغ قلوبنا ልቦቻችንን አታዘንብላቸው። بعد إذ هديتنا ከመራህን ቀጥተኛውን መንገድ ከያዝከን በኋላ አታጥምብን። وهب لنا من لدنك رحمة ካንተ ዘንድ እዝነትን ስጠን። አላህ እዝነት የሰጠው ሰው يهتدي إلى الحق ወደ እውነት ይመራል። وهب لنا من لدنك رحمة إنك أنت الوهاب እነሆ አንተ ሰጭ ነህና።